በሕይወትህ ላይ፣ በራስሽ ዙሪያ፣ በስራችሁና ኑሯችሁ ሁሉ ለውጥን ትሻላችሁ። ግን ደግሞ ድፍረት አጥታችኋል። ፍርሃት፣ መጠራጠር፣ ይሉኝታ፣ ተስፋ መቁረጥ፣ ስንፈት፣ ወላዋይነት በውስጣችሁ ሰርጸው የምታስቡትንና እንድትሆኑት የምትመኙትን እንዳትሆኑ እክል ሆነውባችኋል። ከስራ ጎን ለጎን በረፍት ሰዓታችሁ መኪና ስታሽከረክሩ፣ ቁርስ ስታዘጋጁ፣ ሻወር ስትወስዱ ከማህበራዊ ሚዲያ አውታሮች ቅኝታችሁ መልስም ሆነ እንዲሁ በቁም ነገር ንቁ ንስርን ብትሰሙ ከልባችሁ መሻት ጋር ትገናኛላችሁ። ንቁ ንስርን ያደመጡ ይነቃቃሉ። ቻናላችን subscribe በማድረግ ቤተሰብ ይሁኑ። መማር የምትፈልገውን መማር ትችላለህ። በሕይወትህ የወጠንከውን ግብ ጭምር ማከናወን ትችላለህ። ይህ መርህ ላንተ ወደፊት የኑሮ ዘይቤ ሙሉ መቆጣጠሪያ መንገድን ይከፍትልሃል። ካንተ ማንም አይልቅም፣ ማንም የተሻለ አይደለም። ማንም ሰው የተሻለ ነገር መስራት ቻለ ማለት ካንተ የተሻለ ነው ማለት አይደለም። ይህ ማለት ግለሰቡ በተወሰነ መስክ በስኬት ማከናወን እንደሚችል ቀድሞ ስለተረዳ ነው እንጂ ሌላ አይደለም። አንተም መማር ያለብህን ለመማርና ማንኛውንም ግብ ለማሳካት ትችላለህ። ብዙ ሰዎች በተስፋ መቁረጥ ውስጥ ሆነው የተረጋጋ መሰል ሕይወትን ይመራሉ። አብዛኛው እርካታ የለሽ ኑሮ ማለት በማይወዱት የሥራ መስክ ተሰይመው እነሱን የማይመጥን ክፍያ እያገኙ ተመሳስለው በመኖር የሚገጥሙት ጓደኝነትም ከሆነ ማህበራዊ መስተጋብር የማያስደስታቸው ይሆንና መኖር ለነሱ ቁሳዊም ሆነ መንፈሳዊ እርካታ ሊያጎናጽፋቸው አይችልም። ለእነዚህ ሰዎች ከእንደዚህ አይነት ምስቅልቅል ሕይወት መውጣት አለባቸው። በተረጋጋና ምክንያታዊ በሆነ የህይወት ዑደት ውስጥ ባለች ፍኖተ እውቀት እያንዳንዱ መስተጋብር የሆነውንና የሚሆነውን በፍጥረተ ሕግ ስርዓት ውስጥ ነው። ይህንን ያልኩት በአብሮነት የምንኖራቸው አያሌ ሰዎች ራሳቸውን ለመለወጥና የተሻለ ሕይወትን የመምራት ፍላጎት የላቸውም። የስነ ልቦና ባለሙያዎች ለብዙ ዓመታት ጥናቶችን በማከናወን ስለ ስኬትና ውድቀት ምክንያት የሆኑ ጥናቶችን አመላክተዋል። በጥናቶችም መሰረት ሰዎች የኋሊት የሚቀሩባቸው ሁለት የእንቅፋት አይነቶች አሉ። ከነዚህ ውስጥ ትኩረትን ሰጥተን የምንወያይባቸው የሚከተሉት ናቸው። የመጀመሪያው ዶክተር ማርቲን ሴሊግማን እንዳስቀመጠው በስነ ልቦና ረዳት የለኝም ከሚል የሚመነጭ ነው። እንደ ስነ ልቦና ባለሙያው ዋና ጥናት 80% የሚሆኑት ለአያሌ ሰዎች ረዳት የለኝም በሚል አስተሳሰብ ውስጥ ራሳቸውን ሸብበው ከስኬታማነትና ከመልካም አጋጣሚዎች ሕይወታቸውን ሲያቀቡ ይስተዋላል። በልጅነት ወቅት ከገጠማቸው የህይወት ገጠመኝ ተነስተው ብዙ ሰዎች ከደረሰባቸው አፍራሽ ወቀሳና የውድቀት ልምድ የተነሳ ለወደፊት የኑሮ ዘይቤያቸውን ረዳት እንደሌላቸው ተስፋ ቢስ ሆነው ራሳቸውን እንዲቆጥሩ ስለሚያደርጋቸው ለውጥ ለማምጣት ይቸግራቸዋል። ብዙዎቹ በአካባቢያቸው ስለሚከሰቱ ቀውሶች ራሳቸውን ተሳታፊ አድርገው ስለሚቆጥሩ በሐሳብ ደረጃ ተሸናፊ ይሆናሉ። አስተሳሰባቸውም በሕይወታቸው ለሚገጥማቸው ምስቅልቅል እነሱ ገብተው ምንም አይነት ለውጥ ማምጣት እንደማይችሉ ከወዲሁ ራሳቸውን አሳምነዋል። ለዚህ ማስረጃ ለመጥቀስ በእነዚህ ረዳት የለንም ተስፋ ቆርጠናል የሚሉ ሰዎች ዘወትር የተለመደ አንደበታዊ ቃል አልችልም የሚለው ነው። ለአብነት ክብደት መቀነስ አልችልም፣ ከዚህ የተሻለ ስራ የለኝም፣ ከሰዎች ጋር ያለኝን ግንኙነት ማጣት አልፈልግም፣ ገቢዬን ማሳደግ ተስኖኛል፣ ከዚህ በኋላ ተምሬ እለወጣለሁ፣ አድጋለሁ የሚል እሳቤ የለኝም በሚል ያልችልም መንፈስ ተወጥረው ባለመቻል የመቻል እውነታዎችን አጥተዋል። ብዙ ዘመናትን ቆዝመዋል። የወደፊት ዕጣ ፈንታቸውንም በሽንፈት አዘቅት ውስጥ ቀጣይነት ኑረዋል። ስለሆነም ሕይወታቸውን ጠዋት በመነሳት ወደ ስራ በመሄድ በመጠኑ ከሰዎች ጋር በመገናኘት ከዚያም ወደ ቤት በመመለስ ራት በመብላት ከዚያም ለሰዓታት ቴሌቪዥን በመመልከት በኋላም በመተኛት ይሆናል አዝጋሚ ኑሯቸው። ሁለተኛውና ሰዎችን ወደ ኋላ የሚመልሰው አእምሮ አስተሳሰብ ደግሞ የምቾት ቀጠና ወይም comfort zone በመባል ይታወቃል። የሰው ልጆች ልማድን ይፈጥራሉ። ማለትም የተወሰነን የልምድ አገልግሎት ፈጥረው ከልማዱ ጋር ተስማምተው መኖር ይጀምራሉ። ከጊዜ በኋላ ልማድን ከተላመዱ በኋላ ስለሚያደርሰው ማህበራዊም ሆነ መሰል ቀውሶች ለመቀላቀል ፈቃድ የላቸውም።
ስለሆነም ከጉዳቱ ጋር አብረው ለመኖር ይመቻቻሉ። ከዚያ በኋላ መለወጥ የሚባል ሐሳብ ያስፈራቸዋል። በወጥመድ መቆየት በመረጡት መጠን ወጥመዱ ገመዱን እያጠበቀ ስለሚሄድ ከዚህ ቀንበር ስር ሆነው እስኪያልፍ ያለፋሉ። ረዳት የለኝም የሚል እሳቤ ከምቾት ቀጠና ጋር ሲቆራኙ በአንድ ሰው ስብዕና ዙሪያ በወጥመዶች እንደተቸነከረ ደካማና አቅመቢስ፣ ነገራትን መቆጣጠር የተሳነው፣ በሕይወት ዑደቱ ምንም አይነት ለውጥ ማምጣት የማይችል እንደሆነ አይነት ሰው መሆን ያሰምሩበታል። በዚህ አእምሮዊ ዑደት ያለ ሰው መልካም አጋጣሚን ከመሻት ይልቅ ስለ ደህንነቱ ስጋት ስለሚያስብ በሚገጥመው ምንም አይነት የሕይወት ገጠመኝ ራሱን ተጠቂ፣ መድረሻ ያጣ ምስኪን መሆኑን ያሰምርበታል። በገሃዱ ዓለም ለማንም ድርጊት የተወሰነ ነገር የለም። ምክንያቱም ማንም ሰው ያደረገውን እርሱ ራሱ ሊተገብረው ይችላልና። አንተ ይህንን አደርጋለሁ ብለህ ያለምከው ግብ ካለ ግብህን ዳር የምታደርስበት ይሁንታ ስላለህ ማለት ነው። ተፈጥሮ ለአንተ የአንድ ምኞት መፈለጊያ ሀሳብ ብቻ ሳይሆን የለገሰችህ በተግባር የምታውልበትን ክህሎትንም ጭምር ነው። በሕይወት ዘመንህ ወደኋላ ዞር ብለህ ብትጠይቅ ለዘመናት ያሰብከውንና ያለምከውን ክስተት እንዳገኘኸው ታስታውላለህ። ስለዚህ አንተ አሁን ረዳት የለሽ አይደለህም። ያንተ እውነተኛ አቅም የተወሰነው በአንተ እይታና ቁርጠኝነት ላይ ነው። ሁለት መሰረታዊ ምክንያቶች ማለትም የረዳት የለሽነትና የምቾት ቀጠና መንፈስ ማሰራጫዎች የሆኑት ፍርሃትና መሃይምነት ናቸው። በእርግጥ ፍርሃት የማንም ጠላት ነው። ፍርሃትና ጥርጣሬ ሁሌም ታላቅ ህልም እንዳይኖርህ ታላላቅ ስራዎችን ከመስራት የሚያቅቡ እንቅፋቶች ናቸው። ለአብነት ስለ አንድ የትምህርት ዘርፍ ያለህ እውቀት አናሳ ከሆነ በሁኔታው ላይ አንተ ሙከራ ለማድረግ ትፈራለህ፣ በአልችልም መንፈስ። ስለዚህ በዘርፉ ላይ ያንተ መሃይምነት ቸልተኛ እንድትሆን ከማድረጉም በላይ ዛሬ መድረስ ከሚገባህ ደረጃ አደናቅፈዋል። ፍርሃትና መሃይምነት እርስ በርስ ተደጋግፈው ካደጉ በኋላ በአንተ አእምሮ ውስጥ ሽባነት ፈጥረው በመጨረሻም ከስኬት ጎዳና ወጥተህ በተቃራኒው የውድቀት አዘግጥ ውስጥ ያስገቡሃል። ከዚህ በላይ አንድ ግኝት ልንገርህ። በቁርጠኝነት አንድን ትምህርት በጥልቀት በትጋት ተከታትለህ ስትተገብረው በትምህርቱ ዙሪያ የነበረህን ፍርሃትና መሃይምነት ትቀርፋለህ። በበረታህ ቁጥር ለውጥ ማምጣት ወደሚችል ክህሎት ራስህን ታገኘዋለህ። ካላነበብክና ካልተማርክ ወይም በአንድ እውቀት የምቾት ዞን መሃይም ከሆንክ ስለ ሁኔታው ግንዛቤ ከመፍጠር ይልቅ ተሸናፊ ሆነህ ትቀራለህ። የእውቀት ማነስ በአንተ ስብዕና ፍርሃትን አንግሶ ሕይወትህን መለወጥ እንዳትችል ዳዴ እንድትል እንቅፋት ይሆንብሃል። ስለዚህ ዘመዴ ፍርሃትን ተጋፈጠው። ስኬታማና ደስተኛ ሰዎች በጎ የሆነ ነገርን ይጠብቃሉ። ቀድመው ስኬታማ እንደሚሆኑ እምነቱ ስላላቸው ሲያዝኑ እንኳን አይስተዋሉም። ከሽያጫቸው እንኳን ብዙ እንደሚያተርፉ ያስባሉ እንጂ ስለ ኪሳራ አያስቡም። ከእያንዳንዱ የህይወት ተሞክራቸው አንድ ጠቃሚ ትምህርት መቅሰም ይቻላቸዋል። በመጨረሻ ምንም እንኳን ያለሙት ነገር እነሱ በጠበቁት መንገድ ባይሆንም ስኬቱ አይቀሬ ነው። የወደፊቱን ለመተንበይ ነገሩን ይፈጥሩታል። ማለትም በአመለካከት ወደፊቱን ክስተት ዛሬ ከሚገጥመው ማንኛውም ነገር ጋር ያያይዛል። በበጎም አሊያም በክፉ መልኩ እያንዳንዱን ክስተት እማራለሁ፣ እጠቀማለሁ ብለህ ከቀረብክ ታድጋለህ፣ ትበለጽጋለህ፣ ግብህን ታሳካለህ፣ ደስተኛ ትሆናለህ። ምኞትህ፣ ምልከታህ ሁሉ በበጎነት የተቃኘ ይሆናል። ስለዚህ ሌሎች ካንተ ጋር መሆንን አጥብቀው ይፈልጋሉ። ይህ ደግሞ የስበት ሕግ እንደሚለው ማለት። በብዙ ሰዎች አስተያየት የስበት ሕግ ለአያሌ ስኬቶችና ውድቀቶች መንስኤ እንደሆነ ይስማማሉ። ሕጉ እንደሚለው አንተ ሕይወት ያለህ ማግኔት ነህ። ስለዚህ ሰዎችንና ክስተቶችን ትስባለህ። ከዋናው እሳቤህ ማለትም ከስሜትህ ጋር ከሚጣጣሙት ጋር ትገናኛለህ። በዚህ ሕግ መሰረት ወይም በተፈጥሮ ኃይል አንድን የምትፈልገውን ነገር ለማግኘት አብዝተህ ባሰብክ ቁጥር ይበልጥ ጉዳዩን ለማሳካት ደስተኛ ትሆናለህ። በጣም በተደሰትክና ራስክን ባሳመንክ ቁጥር ያለምከውን ክስተት የማምጣት የማሳካት ኃይል ይኖርሃል። ልክ ማግኔት ቁርጥራጭ ብረቶችን እንደሚያከማች ሁሉ ማለት ነው። ሐሳቦች ጉልበት ያለው የኃይል ምንጭ ሆነው ሰዎችን፣ ሁኔታዎችንና ሌሎች ሐሳቦችንና መልካም አጋጣሚዎችን እንዲሁ ሌሎች ግቦችህን የሚያሳኩ ግብአቶችን ታሳካለህ። አስተሳሰብህን ስትለውጥ ለሕይወትህ አስፈላጊ የሚሆኑ ኃይላትን ስለሚያገኙ ታላላቅ አስተሳሰቦችን ወደ ትክክለኛ የሕይወት ተሞክሮ ይቀይራል።
እንዲያ ሲሆን ነው የመስመሩ የመስተጋብር ህግጋት እውን የሚሆነው። የዚህ አዎንታዊ የመስተጋብር ህግ እንደሚያመለክተው የአንተ ውጫዊ ዓለም መስተጋብር ከውስጣዊ ዓለምህ ጋር በአዎንታዊ መሰረት ዙሪያ የተቆራኘ ስለሆነ ነው። ከውጭ የሚታየው ማንነትህ የውስጣዊ ስብዕናህ ነጸብራቅ ነው። አንተ በአካባቢህ የምታየው ነገር ሁሉ በአንተ ውስጣዊ ስብዕና የሆነ ነገርን ታያለህ። የትም ብትሄድ እዛው ነህ። ያንተ ውጫዊ ዓለም መስተጋብር፣ ስራ፣ ሀብት፣ የእርስ በርስ ግንኙነት፣ ጤና ስላንተ ውስጣዊ ልዕልና ያንጸባርቃሉ። ደስታ የተሞላበት እርስ በርስ ግንኙነት እንደሚኖርህ አንተ ሰዎች ከልብ ልትወዳቸውና በቅንነት ልትቀርባቸው ስትችል ብቻ ነው። አንተ በውስጥህ ሰዎችን ከልብ ስትወዳቸው የውጭው ዓለምህ ግንኙነት ተንጸባርቆ ግንኙነትህ በቅጽበት ወደ ስምረት ይለወጣል። በገንዘብ አቅም እጅግ የበለጸግክ መሆን ይኖርብሃል። በአካል ብቃትህ ጤነኛና ጠንካራ ለመሆን በውስጥህ ሰውነትህ ማሰብ ያለብህ ጤነኛና ጠንካራ ስብዕና እንዳለህ አድርገህ ነው። እንደ ኢሮፓያን አቆጣጠር በ1905 ዶክተር ዊሊያም ከሃርቫርድ ዩኒቨርሲቲ እንዳሉት፣ በሕይወት ዘመኔ አንድ ያስተዋልኩት ግኝት ቢኖር ሰዎች ውስጣዊ ዝንባሌያቸውን በመቀየር ውጫዊ ዓለማቸውን መለወጥ መቻላቸውን ነው ይላሉ። እናም ውስጣዊ ስሜትህና ፍላጎትህን መሰረት አድርገህ ውጫዊ ግንኙነቶችህን ብትመሰርትና ብታሳልጥ ደስተኛና ስኬታማ ሕይወትን ትጎናጸፋለህ ማለት ነው። እናም ዘመዴ እንዲህ እልሃለሁ፣ ከዚህ በፊት ለሆንከውና ወደፊት ልትሆነው ስለምትሻው ሁሉ ዛሬውኑ ሙሉ ኃላፊነቱን ለመውሰድ ቁረጥ። ይቅርታ ከመጠየቅ ይልቅ ለማሻሻል ወስን። ይቅርታ የምትጠይቅባቸውን ሐሳቦች አስፍር፣ የማሻሻያ መንገዶችንም እንዲሁ። አንድ ነገር ለማድረግ አስብ። ያሰብከውን ለማሳካት አልችልም የምትለውን ነጥብ አስተውል። ወደ ተግባር ከመሄድ በፊት አልችለውም የሚለውን ሐሳብህን ከአእምሮህ ውስጥ በቅድሚያ ለማጥፋት ስራ። በሕይወትህ ምን ይመችሃል? ይህን ምቾትህን ላለማጣት ምን ታደርጋለህ? ከተመቻቸ ሕይወትህ እንዳትወጣ ምንስ መስራት ይኖርብሃል? በሕይወትህ ማድረግ የምትፈልገው ነገር እያለ የምትሻውን ለመሆን ጠፍንገው የያዙህ ነገሮች ምንድን ናቸው? በሕይወትህ የምትወደውን ለማድረግ ሁኔታዎች ቢመቻቹልህ ምን አይነት ሕይወት ሊኖርህ ይችላል? በሕይወትህ መሆን ሲገባህ በወቅቱ መወሰን ተቸግረህ ያጣሃቸው ምን ምን ናቸው? በወቅቱ ውሳኔ ላይ ደርሰህ ቢሆን ኖሮ አሁን ላይ ራስህን የት ታገኘው ነበር? አሁን ላይ በሕይወትህ ምን ብታደርግ ደስተኛ ልትሆን ትችላለህ? ለእነዚህ ጥያቄዎች ትክክለኛ መልስ ፈልጉላቸው። ውጤቱን በራሳችሁ ላይ በቅርብ ጊዜ ታዩታላችሁ። መልካም መልካሙን ተመኘሁ፣ ደግ ደጉን ለእናንተ ይሁንም አልኩ። ለዛሬው አበቃው። ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። በቀጣይ መሰል ፕሮግራሞች እንዲደርሷችሁ የደወል ምልክቷንም ይጫኑ።